بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ወርቃማ ትውልድ የተሰኘው ፕሮግራማችን ነው። ከሶሃቦች ሁሉ ጀግና አቡበከር አልሲዲቅ ረዲየላሁ አንሁም ምንም እንኳ ሰውነታቸው ለስለስ ያለ ቢሆንም በሐቅ ጉዳይ ላይ ግን መንፈሳቸው ጠንካራ ነበር። በአላህ ሱብሓነሁ ወተዓላ ጉዳይ ማንንም አይፈሩም። በአንድ ወቅት ሰይድና ዓሊ ቢን አቡ ጣሊብ ከሰዎች ሁሉ ጀግና ማን ነው እርስዎ ኖትን ተብለው ሲጠየቁ እንደሚከተለው ምላሽ ሰጡ። የለም፣ ከሰው ሁሉ ጀግናው አቡበከር አልሲዲቅ ናቸው። በአንድ ወቅት የቁረይሽ ከሃዲዎች ነቢዩን ሰለላሁ ዐለይሂ ወሰለም ከበው ሲያንገላቷቸው ተመለከትኩ። በአቅመ ቢስነት ራቅ ብለን እየተመለከትን ነበር። ከዚያም አቡበከር አልሲዲቅ ረዲየላሁ አንሁ መጡና ሁኔታውን ተመለከቱም። ለብቻቸው ሆነው ከሃዲዎቹን ገፈታተሯቸው። ከረሱል ሰለላሁ ዐለይሂ ወሰለም ዙሪያ ገለል አደረጓቸው። አላህ ጌታዬ ነው የሚልን ሰው ልትገድሉ ነው እንዴ? በማለት ተናገሯቸው። ከሃዲዎቹም ረሱልን ሰለላሁ ዐለይሂ ወሰለም ተወት አደረጉና አቡበክርን ያዟቸው። ዑቅበት ቢን አቢ ሙአይጥ የሚባል ከሃዲ መጣና አቡበክርን ረዲየላሁ አንሁም ሲገፋቸው በጀርባቸው ወደቁም። ጫማውን አወለቀና የአቡበክርን ረዲየላሁ አንሁ ፊት ይመታ ጀመር። ፊታቸው እስኪያብጥ ድረስ በጫማው መታቸው። አፍንጫቸው እስኪቀላ ድረስ ፊታቸው አበጠ። ከፊታቸው ላይም ደም ይፈስ ጀመር። ትንሽ ቆይቶም የአቡበከር ረዲየላሁ አንሁ ጎሳዎች የሆኑ በኒ ተሚሞች መጡና ወደ ቤታቸው ይዘዋቸው ሄዱም። ከመጎዳታቸው ብዛት ከሞት የማይተርፉ መስሏቸው ነበር። ለእናታቸውም በሕይወት ከቆየ መግቢው አጠጪውም ብለዋቸው ሄዱም። ከዚያም ወደ ዑቅበት ተመልሰው ሄዱና አቡበክር ረዲየላሁ አንሁ ከሞተ ሊበቀሉት እንደሚችሉ ዝተው ተመለሱ። አቡበክር ረዲየላሁ አንሁም ከጉዳታቸው ትንሽ መለስ በማለት ዓይናቸውን እንደከፈቱ ወዲያው የጠየቁት ጥያቄ ረሱል እንዴት ናቸው የሚል ነበር። በወቅቱ ያልሰለመችው እናታቸው አጠገባቸው ነበረችና አሁንም ታስታውሰዋለህ እንዴ አለቻቸው። እርሳቸውም ወላሂ ያሉበትን ሁኔታ አውቄ ነፍሴ እስክትረጋጋ ድረስ እህልም ሆነ ውሃ አልቀምስም ይላሉ። እንዲህም አሉ። ወደ ኡሙ ጀሚል ፋጢማ ቢንት አልኸጣብ የሰይድና ዑመር እህት ዘንድ ሂጂና ረሱል ሰለላሁ ዐለይሂ ወሰለም ያሉበትን ሁኔታ ጠይቂያት። የአቡበከር ረዲየላሁ አንሁ እናት ወደ ተባሉት ቦታ ይሄዳሉ። ያኔ ቢንት አልኸጣብ መስለሟን ደብቃ ነበር የምትኖረው። የአቡበክር ረዲየላሁ አንሁ እናት ስለ ረሱል ሰለላሁ ዐለይሂ ወሰለም ሁኔታ ይጠይቋታል። እርሷም እንዲህ ትላለች፣ ወላሂ ልጅሽንም ሆነ ሙሐመድን አላውቅም፣ ነገር ግን ደስ ካለሽ ልጅሽን ለመጠየቅ አብሬሽ ልመጣ እችላለሁ ትላቸዋለች። ከዚያም ተከታትለው ወደ አቡበክር ረዲየላሁ አንሁ ዘንድ ይሄዳሉ። አቡበክርም ፋጢማ ረሱል ሰለላሁ ዐለይሂ ወሰለም እንዴት ናቸው ሲሉ ይጠይቋታል። እርሷም እኔ ሙሐመድ ማን እንደሆነ አላውቅም ስትል ትመልሳለች። አቡበክርም ነገሩ ገብቷቸው አትፍሪ፣ እርሷ እናቴ ነች ይሏታል። ከዚያም ደህና ናቸው ምንም አልሆኑ ትላለች። አቡበክርም ወላሂ በዓይኔ እስካላየኋቸው ድረስ እህልም ሆነ ውሃ አልቀምስም ይላሉ። እናትየውም እግርህ እስኪሻልህ ድረስ ትንሽ ጠብቅ ይሏቸዋል።
እርሳቸውም እግራቸው መራመድ እያቃተውም ቢሆን ብድግ ብለው በመነሳት ሁለቱም ሴቶች ደግፈዋቸው የአልአርቀም ቢን አቢ አርቀም ቤት ይሄዳሉ። በር ሲያንኳኩ ይከፈትላቸዋል። ረሱል ሰለላሁ ዐለይሂ ወሰለም አቡበክርን ሲያዩአቸው በጣም ያዝኑላቸዋል፣ እቅፍ ያደርጓቸዋል። አቡበክር የረሱልን ሰለላሁ ዐለይሂ ወሰለም ማዘን ሲመለከቱ የአላህ መልእክተኛ ሆይ ወላሂ ከፊቴ በስተቀር ደህና ነኝ፣ ምንም አልሆንኩም ይላሉ። ረሱልም ሰለላሁ ዐለይሂ ወሰለም በጣም አዝነው ዱዓ ያደርጉላቸዋል። አቡበክርም እንዲህ ይሏቸዋል፣ አንተ የአላህ መልእክተኛ፣ እናቴን አላህ ሙስሊም እንዲያደርጋት ዱዓ አድርጉላት። ነቢዩም ሰለላሁ ዐለይሂ ወሰለም አላህ ሆይ የአቡበክርን እናት ወደ ቀጥተኛው ጎዳና ምራት ብለው ዱዓ ያደርጋሉ። የአቡበክር እናትም እዚያው እንደቆሙ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው በማለት የምስክርነት ቃላቸውን ይሰጣሉ። አልሲዲቅ ስለ እስልምና የነበራቸው አቋሞች። ሰይድና አቡበከር አልሲዲቅ ረዲየላሁ አንሁም በእስልምና ዙሪያ የነበሯቸውን አቋሞች ስናይ ለዲን የነበራቸውን ፍቅር ከፍተኛነት መረዳት እንችላለን። አልሲዲቅ ሁሉ ነገራቸውን ለዲን የበላይነት ሲሉ ገብረዋል። ነፍሳቸውን፣ ገንዘባቸውን፣ ቤተሰባቸውን፣ ደማቸውን ይህን ሃይማኖት ለማገልገል ሲሉ ሰጥተዋል። ለእስልምና የበላይነት ሲሉ ሁለመናቸውን ከፍለዋል። ስለ አልሲዲቅ አቋሞች ስንነጋገር ዋነኛው ዓላማችን ሁሉም ሙእሚን በአርአያነት እንዲከተላቸው በማለት ነው። አቡበክርን ረዲየላሁ አንሁም ተምሳሌት አድርገን ከእስልምና ረገድ ያሉብንን ኃላፊነቶች ሁሉ በአግባቡ እንድንወጣ ያግዘን ዘንድ ነው። ዕለተ አልኢስራ ወልሚዕራጅ። ምንም አይነት ፈጣን የትራንስፖርት አገልግሎት ባልነበረበትና በማይታወቅበት ዘመን አንድ ሰው በአንድ ሙሉ ሌሊት ባልሞላ ጊዜ ውስጥ ከመካ ተነስቶ ቁድስ ደርሶ ተመለሰ ተብሎ ቢነገር የማይታመን ነገር አልነበረም። ለዚህ ነበር በወቅቱ ወደ እስልምና ገብተው የነበሩ አዳዲስ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ያደረጉትን ይህንን ጉዞ አምኖ ለመቀበል የተሳናቸው። የቁረይሽ ሙሽሪኮችና ባላባቶች ይህንኑ ዜና በሰሙ ጊዜ ረሱልን ሰለላሁ ዐለይሂ ወሰለም ለማሳጣትና ለማዋረድ የማይገኝ ዕድል ያገኙ ስለመሰላቸው ጮቤ መርገጥ ጀመሩ። በነገሩ ለመሳለቅና ለማሾፍም ወደ አቡበከር ረዲየላሁ አንሁ ዘንድ ሄዱ። እንደደረሱም ለአልሲዲቅ እንዲህ አሏቸው፣ አቡበከር ሆይ ጓደኛህ የሚዘላብደውን ሰምተሃልን? ረሱል ሰለላሁ ዐለይሂ ወሰለም በኢስራእና ሚዕራጅ ስላደረጉት ጉዞ የተናገሩትን ነገሯቸው። አቡበክርም በእርግጥ እንዲህ ብሏል አሉ። አዎ ብሏል አሏቸው። አቡበክርም በእውነት ይህን ብሎ ከሆነ እውነትን ተናግሯል አሉ። ቁረይሾችም ይህንን አምነህ ትቀበላለህ ሲሉ በመገረም ደግሞ ጠየቋቸው። ከዚህ የበለጠ ነገር ቢናገሩም አምናቸዋለሁ ሲሉ መለሱም። ወደ እርሳቸው እንሂድ አሉ። ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ እንደደረሱም ስለ ኢስራና ሚዕራጅ የተከሰተውን ሁሉ በዝርዝር ነገሯቸው። አቡበክርም እንዲህ አሉ፣ እውነት ተናግረዋል፣ እውነት ተናግረዋል። እርሱ ያላህ መልእክተኛ መሆኑን መሰክራለሁ። ረሱልም ሰለላሁ ዐለይሂ ወሰለም አቡበክር ሆይ አንተ እውነተኛ ነህ አሏቸው። ከማንም የተሻለ ጉርብትና።
የመካ ከሃዲያን በረሱል ሰለላሁ ዐለይሂ ወሰለምና በተከታዮቻቸው ላይ የሚያደርሱት ስቃይና ግፍ በጣም እየበረታ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበክር ወደ አበሻ ይሰደዱ ዘንድ ይፈቅዱላቸዋል። ከቁረይሽ ጎሳዎች ውስጥ በጣም የተከበረ ሰው የነበረው ኢብኑ ይጀምራሉ። የመካ ቁረይሾች ይህኛው ሁኔታም ቢሆን ስላልተስማማቸው ጎረቤታቸው ወደ ሆኑት ሰው ኢብን ዱዓና ስሞታ ያቀርባሉ። ኢብን ዱዓናም ቁርአኑን መቅራት እንዲያቆሙ ለአቡበከር ይነግሯቸዋል። አቡበከር ግን ቁርአን መቅራቱን ማቆሙ በጭራሽ እንደማይችሉ ይነግሯቸውና እንዲህ ይላሉ። ወላሂ ሰዎች ቁርአን እንዲሰሙ ማድረጌን አላቆምም። ከፈለክ ጉርብትና ይቅርብኝ፣ ካንተ የተሻለና የበለጠ ጎረቤት አግኝ። ላት እንዲያሰግዱ አቡበክርን ያዟቸዋል። ይህንም የቴ አይሻ ረዲየላሁ አንሃ እንዲህ ይላሉ። አንተ ያላ መልእክተኛ፣ አቡበከር እኮ ለስላሳ ሰው ናቸው። ቁርአን ከቀሩ በጣም ስለሚያለቅሱ ሰዎች ምን እንደሚሉ ሊሰሟቸው አይችሉም። ስለዚህ ዑመርን ይዘዟቸው ይላሉ። በአንድ ወቅት ከየመን የመጣ ልዑክ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይመጣና ለእስልምና ቃል ኪዳን ሙባያዓ ይገባል። ልዑኩ ቁርአን ሲሰማም ያለቅሳል። ይህን አቡበከር እንዲህ ይላሉ፣ ቀልቦቻችን ሳይደርቁ በፊት እኛም እንዲህ ነበርን። ወዲያው ማልቀስ ይጀምራሉ። እስኪ የታላቁን አቡበከር ረዲየላሁ አንሁ ሁኔታ ከራሳችን ሁኔታ ጋር እናነጻጽረው። ለመሆኑ እኛ አላህን ፈርተን ቁርአን ሰምተን ያለቀስንበትን ጊዜ እናስታውሰዋለን? ለምን ይሆን ቀልባችን እንዲህ የደረቀው? ለምን ሲሆን ከዓይናችን እንባ የጠፋው? መጠየቅ አለብን። ሰባት ባህሮችን የፈጠረው ኃያሉ አላህ ሱብሓነሁ ወተዓላ፣ መቆሚያ የሌለውን ውሃ ከሰማይ የሚያወርደው አላህ ሱብሓነሁ ወተዓላ እርሱም በመፍራት የሚወርድ እንባን ከኛ መመልከት ይወዳል። ነገር ግን የኛ ዓይን ይህን ከማድረግ ሰስቷል። ይቀጥላል።